አፋጀሽኝ እልም ያለው ዱር ነው ያንቺ ማለብሽ። አፋጀሽኝ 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 መቼም አልታወቀም ይሄ ያመምጫሽ በይ ተመላለሽ አፋጀሽኝ።
የዕድሜ ባለጸጋው ባለታሪካችን በትዝታ ፈረስ 77 ዓመት ወደ ኋላ ተመልሰው አፋጀሽኝ ከተሰኘው ቲያትር ቀንጭበው ነበር ያነበነቡልን። ባለቅኔው ገጣሚና ጸሐፊ ተውኔት ዮፍታሔ ንጉሴ አፋጀሽኝ የተሰኘውን ቲያትራቸውን ሐምሌ 16 ቀን 1933 ዓ ም ለአፄ ኃይለሥላሴ የልደት በዓል አዘጋጅተው አቅርበው ነበር። የዛሬው እንግዳችን በዚያ ቲያትር ላይ ዋናዋን ገጸ ባህሪ ኢትዮጵያን ማለትም አፋጀሽኝን ሆነው ተጫውተዋል። ሰውየው ዛሬ የአንድ ክፍለ ዘመን የዕድሜ ባለጸጋ ናቸው። ግለ ታሪካቸውን ጽፈው በሁለት ተከታታይ መድብሎች አሳትመዋል። ሁለተኛው መድብል ታትሞ የተመረቀው ባለፈው ሰሞን በ100ኛ ዓመት ዕድሜያቸው ላይ መሆኑ ትኩረታችንን ስቦታል። እኚህ ሰው ማን ናቸው? ከመጽሐፋቸው እያጣቀስን ስለ ሕይወት ጉዟቸው ከብዙ በጥቂቱ እንጨዋወታለን። በሰሜን ሸዋ መንዝ ውስጥ ቀያ ገብርኤል በተባለች ቀበሌ ከአርሶ አደር ቤተሰብ በ1911 ዓ ም እንደተወለዱ በግለ ታሪክ መጽሐፋቸው ይጠቅሳሉ አቶ በለጠ ገብሬ። ዕድሜያቸው ታዲያ 99 እንጂ መቼ 100 ሞላቸው እንዳትሉኝ፣ የህትመት ስህተት ነው፣ የፊደል ግድፈት። ዕድሜያቸው ድፍን አንድ ክፍለ ዘመን ሞልቶታል። የተወለዱትም በ1910 ዓ ም መሆኑን ከልጆቻቸው ተረድቻለሁ። አቶ በለጠ በ7 ዓመት ዕድሜያቸው ለዘመድ አደራ ተሰጥተው ወደ አዲስ አበባ መጡ። ከዛም ወደ ሐረር ተሻገሩ። ደግሞ እንደገና ወደ አዲስ አበባ ተመልሰው ረጅሙን የሕይወት ጉዞ ተያያዙት። እስከ 10 ዓመታቸው የቤተ ክህነት ትምህርት ተከታተሉ። የእንጦጦ ራጉኤል ገዳም አለቃ ከነበሩት አጎታቸው ከሊቄ ገብረ ክርስቶስ ጋር ተቀምጠው የቀሰሙት እውቀት ለቀጣይ ሕይወታቸው እነጻ መሠረት እንደሆነ በመጽሐፋቸው ይገልጻሉ። አቶ በለጠ ወደ አስኳላ ወደ ዘመናዊ ትምህርት ቤት የገቡት በ13 ዓመታቸው ነበር። ትምህርት ቤቱም ቅዱስ ጊዮርጊስ ይባል ነበር። ያኔ ከቲያትር ጥበብ ጋር ተዋወቁ። ቲያትርን ትልቅ የአእምሮ ሀብት ነው ይሉታል።
የቅዱስ ጊዮርጊስ ትምህርት ቤት ካተረፈልኝ የአእምሮ ቅርሶች አንዱ የቲያትርን ስልትና ጥበብ እንድቀስም እድል መስጠቱ ነው።
አቶ በለጠ ገብሬ በቅዱስ ጊዮርጊስ ትምህርት ቤት ቆይታቸው ወደ ቲያትር ጨዋታ እያደሉ ስለመጡ አሳዳጊ ዘመዶቻቸው በ1926 ዓ ም ወደ ላዛሪስ ሚስዮን ትምህርት ቤት አዛወሯቸው። እሳቸው ግን የቀለም ቀንድ ነበሩና የ2 ዓመቱን ትምህርት በአንድ ዓመት ተሩብ አጠናቀቁት። ፈረንሳይኛ ቋንቋንም አቀላጥፎ ቻሉ። ዳሩ ምን ይሆናል፣ የሦስተኛ ክፍል ተማሪ እያሉ በፋሽስት ጣሊያን ወረራ ምክንያት በ1928 ዓ ም ትምህርት ቤቶች በሞላ ሲዘጉ ትምህርታቸውን አቋረጡ። በዚህ አጋጣሚ በለጠ በወቅቱ የነበሩ አእምሮ፣ ብርሃንና ሰላም፣ የኢትዮጵያ ድምፅና የአጥቢያ ኮከብ ጋዜጦችን በማንበብ አጠቃላይ እውቀታቸውንና የፖለቲካ ግንዛቤያቸውን የማሳደግ ዕድል አገኙ። የጣሊያን ወራሪ ኃይል ለመመከት የነበረውን የቅድመ ዝግጅትና የቅንጅት ማነስ በሕይወት ጉዞ ትዝታ መጽሐፋቸው ይተቻሉ።
የአገረ ገዢዎቹ ጦር በያለበት ሀገር ለዘመቻ ሲዘጋጅ የየሚኒስቴሩ ባልደረባ ሙሽራ መጣ በርበሬ ቀንጥሱ እንደሚባለው ተረት በአዲስ አበባ ሚዲያዎች ላይ ግራ ቀኝ ሲረግጥና መሳሪያ እየፈታ ሲገጥም ይታይ ነበረ። ማስተማሪያውም አማርኛ ሳይሆን ፈረንሳዊኛ መሆኑ ለሰሚው እንግዳ ነገር ይመስላል
ይላሉ አቶ በለጠ። በ1928 ዓ ም የፋሽስት ጣሊያን ወረራ ወቅት ንጉሡ አፄ ኃይለሥላሴ ከሀገር መውጣታቸውን ተከትሎ በአዲስ አበባ የደረሰውን የትርምስና የዝርፊያ ትዕይንት ተመልክተዋል። ጣሊያን አዲስ አበባን ከተቆጣጠረ በኋላ በጀግኖች አርበኞችና በሕዝቡ ላይ የደረሰውን ጭፍጨፋ ባይናቸው አይተዋል። ግራዚያኒ አቡነ ጴጥሮስን እንዴት በአደባባይ እንዳስረሸናቸው እማኝነታቸውን በመጽሐፋቸው ውስጥ አስፍረዋል።
በወረራው ወቅት ወጣቱ በለጠ ገብሬ ከአጎታቸው ከሊቄ ገብረ ክርስቶስ ጋር ከአዲስ አበባ ጠፍተው ወደ ሰላሌ ጊዳ አካባቢ ወደ ተባለው ስፍራ ሸፍተው ነበር።
እና እዚህ ጊዳ ውስጥ አዎ፣ እዚህ ሰላሌ ምናምን እሱን ሁሉ ጽፌዋለሁ።
ጊዳ። ትክክል ነው።
እና እዚያ ነበር እነ መኮንን ወሰኑ እና ኃይለማርያም ማሞ እነማን እዚያ ውስጥ ጽፌያቸዋለሁ እነሱ ነው።
አዎ፣ እነ ራስ አበበ አረጋይንም አንድ ቀን አይተዋቸዋል።
ባላምባራስ አበበ አረጋይ።
ያኔ ባላምባራስ ነበሩ።
እና እሱን ጽፌዋለሁ። ያኔ ይዛ ጀመር። ነገር ግን ሊቄ ገብረ ክርስቶስ ነበሩ አጎቴና ከእሳቸው ጋር ስለነበረ ሄድ ነው። ምህረት አድርገናል እኛ፣ ሊቄ ገብረ ክርስቶስ ጥፋተኛ አይደሉም ይግቡ ብሎ ጣሊያን ሲያስገባቸው ከእሳቸው ጋር አብሬ ገባሁ።
በለጠ የፋሽስት ጣሊያን ጦር ከኢትዮጵያ ከተባረረ በኋላ በአነስተኛ የሸቀጣሸቀጥ ንግድ ሥራ ተሰማሩ። በዚህ ጊዜ ነበር ዮፍታሔ ንጉሴ ከስደት ለተመለሱት ለአፄ ኃይለ ሥላሴ የልደት በዓል ሐምሌ 16 ቀን 1933 ዓ ም ባዘጋጁት አፋጀሽኝ ቲያትር ላይ በለጠ ገብሬን ፈልገው አፈላልገው ዋናዋን ገጸ ባህሪ እንዲጫወቱ ያደረጓቸው።
አፋጀሽኝ መቼም አልታወቀም ይሄ ያመምጫሽ በተመላለሽ አፋጀሽኝ አንቺ ልጅ ይመስላል። ታችኛው ግቢ ትልቁ አዳራሽ እዚያ ነው የሰራ ነው።
እዚያ ላይ እስቲ አንድ ትዝ የሚለዎትን ይንገሩኝ። በጣም አዳራሹ በጭብጨባ እንደተናጋና ሽልማትም እንደተሸለማችሁ መጽሐፉ ያወሳል። እስቲ ትዝ የሚለው እንዲያው አሁን ዝም ብለው ሲያስቡት በአይነ ሕሊናዋ የሚመጣው ነገር ምንድን ነው?
እኔ እኛን ለማየት የእነኛ አክተሮቹን ከዛ ስንወጣ ይሄ የትኛው ነው፣ ይሄ የትኛው ነው፣ ወንድና ሴት መሆናችንን አያውቁም ነበር። በኋላ ስንወጣ ነው። በፊት ቀሚስ ለብሼ እዛ የታየሁት እንደ ሴት ደግሞ እንደገና ወንድ ልብስ ለብሼ ስወጣ ጋዜጠኞች እንደዚህ እንደናንተ ታሪኩን ይከታተላሉ፣ ይጽፋሉ፣ ሁሉን ነገር ያጠራቅማሉ። ስለዚህ እነሱ ናቸው ያስተዋወቁን።
በለጠ ንግድ ስራን ትተው የነፍስያቸው ጥሪ ወደ ሆነው ወደ ቲያትር ጥበብ ሙያ ተመለሱ። እንዲያውም በ1934 ዓ ም በተከፈተው የአርበኞች ትምህርት ቤት የፈረንሳይኛ ቋንቋና የቲያትርና የሙዚቃ መምህር ሆነው ተቀጠሩ። በዚህ ጊዜ ላም ሲበዘብዝ የተሰኘ የመጀመሪያ ተውኔታቸውን ደርሰው በማዘጋጀት ለእይታ በቁ። የጣሊያንን ሴራ የሚያጋልጥ የፖለቲካ ቲያትር ነበር። ብዙም ሳይቆዩ ከታህሳስ 1935 ዓ ም ጀምሮ በፓርላማው የሕግ መወሰኛ ምክር ቤት ውስጥ ዋና የመዝገብ ቤት ሹም ሆነው በወር 60 ብር ደሞዝ ተቀጠሩ። አቶ በለጠ በዚህ ከፍተኛ የመዝገብ ቤት ሹምነታቸው ወቅት የገጠማቸውን ዋና ዋና አጋጣሚ በሕይወት ጉዞ ትዝታ መጽሐፋቸው አስፍረዋል። በደጃዝማች በላይ ዘለቀና በንጉሡ መካከል የተፈጠረው አለመግባባት በሰላም እንዲፈታ የሚሸመግሉ ሸምጋዮች ወደ ጎጃም ዘልቀው በላይ ዘለቀን ካነጋገሩ በኋላ ለንጉሡ ያቀረቡትን የይቅርታ ደብዳቤ ለሽማግሌዎቹ ለነ ደጃዝማች ከበደ ተሰማና ለነ ዮፍታሔ ንጉሴ ያዘጋጁላቸው አቶ በለጠ ገብሬ ነበሩ። ሸምጋዮቹ በላይ ዘለቀን አግባብተው ከተከታዮቻቸው ጋር አዲስ አበባ እንዲመጡ አደረጉ። ግና በላይ ዘለቀ በደጅ ጥናት አንድ ዓመት ያህል ቆይተው ታሰሩ። በኋላም ከታሰሩበት እስር ቤት ሰብረው ሊያመልጡ ሲሉ በጸጥታ ኃይሎች ተያዙ በሚል ንጉሡ በነ በላይ ዘለቀ ላይ የሰጡትን የሞት ፍርድ አቶ በለጠ በምሬት ገልጸውታል በመጽሐፋቸው ውስጥ።
በተሰጠውም ፍርድ ሁሉም እንዲሞቱ ተወስኖ ንጉሠ ነገሥቱ ቅጣቱን አጸኑ። በጥር 5 ቀን 1937 ዓ.ም ቅዳሜ ፍርዱ ተፈጸመ። በመጨረሻ ጀግናው ደጃዝማች በላይ ዘለቀ ከወንድማቸው እጅጉ ጋር በዛን ጊዜ አጣና ተራ ይባል በነበረው በዛሬው አዲስ ከተማ ትምህርት ቤት ፊት ለፊት በነበረው አደባባይ ላይ ተራርቀው ተንጠለጠሉ። እኔም በዛን ጊዜ የምኖርበት ሰፈር ደጃዝማቹ በደጅ ጥናት አዲስ አበባ በቆዩበት አንድ ዓመት ያህል ጊዜ አርፈውበት ከነበረው ቤት አጠገብ ስለሆነና በቅርቡ ስላወቅኳቸው ያ አሳዛኝና ዘግናኝ ፍርድ ሲፈጸም በቦታው ላይ ተገኝቼ እምባዬን አፍስሻለሁ።
የሕግ መወሰኛው ምክር ቤት ዋና የመዝገብ ቤት ሹም አቶ በለጠ ገብሬ እያደር እየበሰሉና ነገር አዋቂነታቸው እየጨመረ ሄደ። በፓርላማው ሹማምንትና በመኳንንቱ ዘንድም የሚከበሩና የሚወደዱ ሠራተኛ ሆኑ። በወቅቱ በእንግሊዝ አስተዳደር ስር የነበረችው ኤርትራ ከኢትዮጵያ ጋር እንደገና በተቀላቀለችበት ወቅት ግዛቲቱን ከእንግሊዞች ከተረከቡት 23 የኢትዮጵያ ባለሥልጣናት መካከል አንዱ አቶ በለጠ ገብሬ ነበሩ። የእንግሊዝ ባንዲራ ወርዶ የኢትዮጵያ ባንዲራ ሲሰቀል በዓይናቸው ተመልክተዋል። ኃላፊነታቸውም የግዛቲቱ የገንዘብና የፊናንስ ምክትል ዋና ኃላፊና የመንግሥት ንብረት ሹም ነበር።
ማክሰኞ ነሐሴ 13 ቀን 1944 ዓ.ም. 23 ሰዎች ሆነን ያኔ ጸጥታ ምክትል ሚኒስቴር በነበሩት ኋላ ደጃዝማች በኮሎኔል ክፍሌ እርገቱ መሪነት በ DC-3 አውሮፕላን ተሳፍረን ወደ ኤርትራ ሄደን አስመራ አረፍን። ከማግስቱ ነሐሴ 14 ጀምሮ ርክክብ ጀመርን። ርክክቡም ከእንግሊዝ ከ British Administration to Eritrea እንግሊዛውያን ባለስልጣኖች ነበር
ይላሉ አቶ በለጠ ገብሬ በጉዞ ትዝታ መድብል 2 መጽሐፋቸው። አቶ በለጠ ከ8 ዓመት የአስመራ ቆይታ በኋላ ወደ ጎንደር ተዛውረው በጉምሩክ ዳይሬክተርነት አገልግለዋል። ከዚያም ወደ ጅቡቲ ተሻግረው የኢትዮጵያ ጉምሩክ ቅርንጫፍን በማቋቋም በዋና ዳይሬክተርነት ከሰሩ በኋላ ወደ አዲስ አበባ ተመልሰው በኢትዮጵያ ጉምሩኮች ዋና ዳይሬክተርነት ተሾሙ። ወደ ድሬዳዋም ሄደው የምስራቅ ኢትዮጵያ ጉምሩኮችና የፊናንስ ዘቦች ዋና ዳይሬክተር ሆነው አገልግለዋል። አቶ በለጠ ገብሬና የኢትዮጵያ ጉምሩክ ትስስር ስር የወጋ ነው ማለት ይቻላል።
ከአስመራ ጀምሮ እስከ ሲዳሞ እስከሄደበት ጊዜ ማለት እስከ 60 ምናምን ዓመተ ምህረት እስከ 66 እንደዚህ 65 አካባቢ የጉምሩክ ስራ ነው ሲሰራ የነበረው። እኛ
67 ነው የወጣሁት።
ልጆቹን ስናድግ የምናውቀው ጉምሩክ ሲሰራ ነው።
አቶ በለጠ ገብሬ የ1966 ዓ ም አብዮት ያመጣውን የፖለቲካ ስርዓት ለውጥ ለኢትዮጵያ አዲስ የነጻነትና የላቀ የእድገት ተስፋ ይሆናል የሚል እምነት እንደነበራቸውና ለተልእኮው መሳካት ለማገልገልም ተዘጋጅተው እንደነበር በመጽሐፎቻቸው መቅድም ጠቁመዋል። እናም በ1967 መባቻ የሲዳሞ ጠቅላይ ግዛት በጅሮንድ ሆነው በደርግ በመሾም ወደ ደቡብ ኢትዮጵያ ዘለቁ። የጠቅላይ ግዛቲቱ የእድገት በህብረት ዘመቻ አስተባባሪ ኮሚቴ አባል በመሆንም በእምነት መንቀሳቀሳቸውን በጉዞ ትዝታ መጽሐፋቸው መድብል 2 በስፋት አትተዋል። በነገራችን ላይ በእድገት በህብረት ዘመቻው የአቶ በለጠ ልጆችም ዘምተው ነበር።
የመጀመሪያው ዘመቻ ጢሮ አፈታ የሚባል ከፋ ውስጥ ነው የዘመትኩት። አንድ
ጅማ ዲምቱ አልዘመትሽም? ጅማ ዲምቱ።
ዲምቱ ግን ጢሮ አፈታ ነበር ያቺ particular ቦታ የምትባለው። ልክ ነው። እዛ ድረስ መጥቶ ጠይቆኛል።
በለጠ ገብሬ አብዮቱን ተቀብለው ከልብ የደገፉትን ያህል እያደር አቅጣጫው ሲዛባና ያልጠበቁት እልቂት ሲከተል በፖለቲካ ስርዓቱ ለውጥ ላይ የነበራቸው ተስፋ ጨለመ። እናም ድጋፋቸውን አቆሙ፣ ፊታቸውን አዞሩ። ይህን ተከትሎ ታዲያ ልጃቸውን ለማየት ወደ አሜሪካ ጎራ ብለው ነበር። ከአሜሪካ መልስ በ1976 ዓ ም አዲስ አበባ ውስጥ ከመንገድ ላይ በጸጥታ ኃይሎች ታፍነው ወዳልታወቀ እስር ቤት ተወረወሩ። ከዚያም ወደ አዲስ አበባ ማዕከላዊ ምርመራ እስር ቤት ተዛወሩ። የእስሩ ምክንያት ደግሞ አሜሪካ ሄደህ ከጠላቶቻችን ከኢምፔሪያሊስቶች ጋር በመወገን በአብዮታችን ላይ ደባ ፈጽመሃል፣ የሲአይኤን መመሪያ ለመፈጸምም ወደ አገር ተመልሰህ መጥተሃል። ደግሞም የኢትዮጵያ ሕዝቦች ዲሞክራቲክ አንድነት የሚባል በውጭ አገር የተመሠረተ የፖለቲካ ድርጅት አባል ነህ የሚል ነበር በማለት የምርመራውን ስቃይ አቶ በለጠ በድርሳናቸው ያዋሳሉ።
ለረጅም ሰዓታት ባካሄዱብኝ ድብደባ መድከም ብቻ ሳይሆን በመጨረሻው ሲመቱኝ የበትሩን ንዝረት ከማወቄ በቀር ህመሙ እንደ በፊቱ አይሰማኝም ነበር። ምክንያቱም እጆቼ ከክንድ እስከ ጣቶቼ ድልድል ብለው አብጠው፣ ጡንቻዎቼ ተዘንጥለው፣ እንዲሁም ሁለት እግሬ የአልቦ ሞያ ዙሪያ በክፉ ውሻ ጥርስ እንደተገተገተ ሁሉ ንፍርቅርቅ ብሎ እስከ ብሽሽቴ በማበጡ ምክንያት መቆም ተስኖኛል።
የማዕከላዊ ምርመራ እስር ቤት ባልደረባቸው የነበረው ጋዜጠኛና ገጣሚ ነቢይ መኮንን በአቶ በለጠ ግለ ታሪክ መጽሐፍ ምረቃ ላይ ተገኝቶ ጥንካሬያቸውን አድንቋል።
እኔ እዛ ሳገኛቸው ከብዙ አዛውንት ሰዎች ጋር ነው አብሮ የታሰሩትና እኔም አብሬያቸው ለመሆን እድል አግኝቻለሁ። እድሜ ለደርግ። እና ባይታሰሩ ኖሮ የት አገኛቸው ነበር እላለሁ አንዳንዴ። ምክንያቱም ጭንቅላታቸው በጣም ሊቅ የሊቅ ሊቅ ናቸው። ትልቅ ሰው ናቸው።
ከጥቂት ዓመታት በፊት አባተ መኩሪያ አፋጀሽኝ ቲያትርን በአዲስ አበባ ዩኒቨርሲቲ ቲያትር ክፍል አዘጋጅቶት ነበር። ለዚህ ደግሞ የአቶ በለጠ አስተዋጽኦ ከፍተኛ እንደነበር አበበ ባልቻ በአድናቆት ይገልጻል።
አዲስ አበባ ዩኒቨርሲቲ ሲያስተምር የዮፍታሔ ንጉሴን አፋጀሽኝን ለተማሪዎቹ ጋራ መስራት ፈልጎ script ኡን እንደምንም ብለው አገኙ። የተወሰነውን ግን ዜማውን እና እንዴት እንደነበረ original የሆነውን setup ማግኘት አቅቷቸው ስለነበረ እንደ አጋጣሚ ይመስለኛል ወይ ከባርኒ ወይም ከእግዜሩ ጋር ተነጋግረው መሰለኝ ጋሽ በለጠ ይሄን ነገር ሰርተውት እንደነበረ የማዛም ነግረዋት ስለነበረ በዛ መሰረት መጡ። የሚደንቀው ነገር ይሄን ነገር ከሰሩት ምናልባት በጣም ብዙ ጊዜ ነው። አንዳንድ ጊዜ የዛን ጊዜ ብዙም ሴት ተዋናያኖች ስላልነበሩ የሴቱንም የወንዱንም ባህሪ አንድ ላይ ነበር የሚጫወቱት። ይሄ በጣም አስቸጋሪ ነገር ነው፣ ተዋናይ ሲኮን እንደዚህ አይነት ነገር መስራት። ከዛ የበለጠ ግን የገረመን ብዙዎቻችንን ያን ጊዜ ምንድን ነው፣ አንዱንም line እንኳን ሳይስቱ ከነዜማው ነበረ ለተማሪዎቹ ያስረዷቸውና ያሳያቸው። በኋላ በሳቸው ጥረት ነው ያ ቲያትር ተሰርቶና ተዘጋጅቶ የቀረበውና ይሄንን ስል ከልቤ ነው ማለት ነው። አንድ ተዋናይ ለሌላው ተዋናይ ያለውን ከበሬታ ለመግለጽ ነው ዛሬ የመጣሁት። አመሰግናለሁ።
አቶ በለጠ ከ22 ወራት የስቃይ ቆይታ በኋላ ከማዕከላዊ እስር ቤት ተፈተው ወደ አሜሪካ በመሄድ የስደት ኑሮ ቀጠሉ። ወደ ኢትዮጵያ የተመለሱት ከደርግ ውድቀት በኋላ ነበር።
ወደ ግል ህይወቱ እንደገና ልምጣ፣ ወደ ትዳር። በረንዳው ላይ ለየት ያለች ሴት በቃ በጣም የደነገጡባት ሴት አዩና ልቦ እዛ ላይ ነው በቃ ወከክ ያለው። እስቲ ያችን ቅጽበት ያስታውሷታል? ለመሆኑ ለመጀመሪያ ጊዜ አይናቸውን ያዩበትን ዕለት ያስታውሱታል?
አሁን አይኗ አይኔ ላይ አለ። ሰዓቷን እሷን ሳያት የሆንኩትን ጽፌያለሁ። ደህና አሁን ድረስ አይረሳኝም። ምኑም ምኑም ንግግሩም ቃል መለዋወጡም አለ አሁን ጆሮዬም ውስጥ አእምሮዬም ውስጥ።
ምንድን ነው የሚለው? አይኔ ወደ በረንዳው በኩል ተወርውሮ በአንዲት ለጋ ወጣት ላይ ባረፈ ጊዜ እንደ ኤሌክትሪክ የሚነዝር አንድ ኃይል ከራስ ጠጉሬ አንስቶ እስከ እግር ጥፍሬ ድረስ ነብዞኝ መፍዘዜ ነው። ይህ ማግኔት በድንገት ውርር ሲያደርገኝ ከመደንገጤ የተነሳ መልኳን ሳላይ ውቃቢዋ በሩቅ እንዲህ ያርበተበተኝ ምን መስህብ ኖሯት ነው እያልሁ ስደነቅ ወዳለንበት ቀርባ የቲያትሩ ጨዋታ ቀጠለ። ቲያትር ተመላለሱ።
አሁንም ይኸው አያታለሁ።
በነገራችን ላይ አሁን ደክሟቸው አረፍ ስላሉ ነው እንጂ ልናገኛቸው እንችል እንደነበረ ተነግሮኛልና ያው እንግዲህ የተመልካቾቻችን ይቅርታ እንጠይቃለን።
አቶ በለጠ እንዲህ ከሚያፈቅሯቸው 69 ዓመት አብሯቸው ካሉት ባለቤታቸው ከወይዘሮ መቅደስ ሳህሉ 8 ልጆችንና በዛ ያሉ የልጅ ልጆችን አፍርተዋል። ሁሉም የተሳካ ሕይወት ላይ ናቸው።
እንግዲህ አንድ ክፍለ ዘመን አስቆጥረዋል። አንድ century እንለዋለን። ክፍለ ዘመን አስቆጥረዋል። ትልቅ ጸጋ ነው። ገና ይቆያሉ። ገና ደግሞ ከዚህ በላይም ብዙ እንደሚያስቆጥሩ ተስፋ አለኝ። ምክንያቱም ጥሩ ነው ሰውነታቸው፣ ይዞታቸው ምናምን። ምንድን ነው የሚበሉት? ምንድን ነው ለዚህ ሚስጥሩ ምንድን ነው?
የአበሻ ምግብ ነው።
እርስዎ አሁን እንዲያው ምንድን ነው በጣም ነው የምወደው የሚሉት ምንድን ነው?
በሶ።
በሶ ምን ይጨመርበታል? ማር?
አይደለም፣ በሶ፣ ጨው፣ ዘይት እና በርበሬ፣
ባዶ ትንሽ በርበሬ፣ ትንሽ ዘይትና
ከገብስ
ምን አይነት ገብስ?
እንጀራ ጋር።
ተገብስ እንጀራ ጋር
ድርቆሽ ማለት ነው።
ስጋ አይበላም።
ለእኛ መርዶ ነው፣ ለእኛ መርዶ ነው። እኛ በጣም ነው እኮ ስጋውን ወደው።
እሱ የእግዜሩንም ጠይቀው ያለ ስጋ መኖር አይችልም፣ እኔም አልችል። እሱ ግን ብዙ ስጋ አይበላም። ምናልባት ያ እንትን ለእድሜው የሆነ አስተዋጽኦ ከነበረው አላውቅም፣ ግን ጥንቁቅ ነው። ለማንኛውም ጤንነቱን ይጠብቃል።
ሌላ እኔ የማውቀው ነገር ከልጅነታችን ጀምሮ በእግሩ ሳይሄድ 1 ሰዓት፣ 2 ሰዓት፣ 4 ኪሎ ሜትር፣ 5 ኪሎ ሜትር ሳይሄድ በሳምንት ሁለት፣ ሶስት፣ አራት ጊዜ አያሳልፍም። እዚህም ቤት ሆኖ ቁጭ ብድግ እያለ ስፖርት ይሰራል አይደለም?
ነበር።
ብዙውን ጊዜ በተጓዘ ቁጥር ድሬዳዋም ጎንደርም የትም ይሂድ እንደ ሻንጣ አንጠልጥሎኝ ስለሚሄድ በየጊዜው የሚያደርጋቸውን አበላሉን፣ መጠኑን፣ ራሱን እንዴት እንደሚጠብቅ፣ ውሃ ምን ያህል እንደሚጠጣ፣ እንቅልፍ ምን ያህል እንደሚተኛ፣ እነዚህ ነገሮች ለሕይወታችን በጣም important የሆኑት በተቀመጠበት፣ በተነሳበት፣ በተኛበት ውሃ ነው የሚያዘው። ካሁን በኋላ የምንበላው ምግብ ጥፍርና ጸጉር ነው የሚሆነው። ተጠንቀቁ፣ አታብዙ፣ መጠኑን ወቁ ብሎ ነው የሚያስተምረን። የእውነቴን ነው።
በዛው ነው የወጣኸው አንተ አሁን በዛ እሳቸው አበላል ምናምን በሳቸው
ሚስት አላገኘሁም እንጂ አዎ፣ ሌላውን ነገር በሙሉ።
ምን አላገኘህም?
ሚስት ብቻ አጣሁ እንጂ።
አላገባም እንዴ?
የእሱን አይነት ያየችኝ የለም እንጂ።
ምንድን ነው ከአባባ የወሰድሽው ነገር ምንድን ነው? በህይወት ተመክሮ የመጀመሪያ ልጅ እንደመሆንሽ መጠን ብዙ ነገር የምትይው፣ አንቺ ደግሞ እነሱን ሁሉ ተሸክመሽ አጫውተሽ ምናምን አሳድግሻል ብዬ አስባለሁ። ምንድን ነው ተሳቸው የወሰድሽው ትምህርት፣ ተማማም የወሰድሽው ትምህርት? ዋና ዋና ነገር ወስጃለሁ ከእነሱ የምትይው ምንድን ነው?
ከእነሱ ዋና ነገር ወስጃለሁ የምለው ፍቅር ነው። በጣም ልጆቻቸውን የሚወዱ፣ ከልጆቻቸውም አልፈው ቤተሰብን፣ ዙሪያውን ያለውን ቤተሰባቸውን፣ ጎረቤትም ወዳጆቻቸውን በጣም የሚወዱ ሰዎች ናቸው።
በተለይ ለእኔ የትዳሬ ሞዴል ነው። ትዳሬ የምመራው በሱ የትዳር ሞዴል ነው። ሁለት ልጆች አሉኝ። ያስተማረን ስነ ምግባር፣ ያስተማረን ዲሲፕሊን፣ ያስተማረን የሰጠን እውቀት በትምህርት ቤት የሚገኝ እውቀት አይደለም እና ከዛም አልፎ ደግሞ ጓደኛችን ነበር።
መንግስት ያው ነፃ ነህ ግን ጡረታህን ግን አንሰጥህም የሚል እንትን አድርገውበት፣ ጡረታዬን ካልሰጣችሁኝ ደግሞ በቃ ውጭ ሀገር ሄጄ ልስራ፣ ኑሮዬን ልምራ በዛ መልክ ብሎ፣ በዛ ጊዜ exit visa የሚባል ነገር ነበረ። እሱ ተሰጥቶት አሜሪካ ሄዶ እንደ አዲስ በ70 ምናምን አመቱ ስራ ይዞ ኑሮ ጀምሮ ነበረ። እና በዛ ወቅትም አንድ ከተማ ውስጥ ነበርን፣ ቤታችንም ጎረቤት ነበርን። ስለዚህ በሳምንት ሁለት ሶስቴ እንገናኛለን፣ እናወራለን ስለተለያዩ ነገሮች። ያው ያም በማድግበት ወቅት ስለነበረ ስለ girlfriend ም ሆነ ስለ ሌላ ነገርም ሆነ እየተወያየን ጓደኞች ሆነን ነው ብዙ ጊዜ ያሳለፍነው። እና እስካሁን ጊዜ ድረስ በጣም cook ያደርግ ነበር። By the way ለብቻው ነበር የሚኖረው፣ ከኛ ጋር አልነበረም። እኔና እናቴና አባቴ አንድ ላይ ነበር። እነሱ ደግሞ ለብቻው እንደ ወንደላጤ ቤት ይዞ፣ አፓርትመንት ይዞ ነበር የሚኖረው እና የራሱን cook እያደረገ ይጋብዘናል። እሁድ እሁድ እንዳየ ሁሉም ልጆች ለእሱ ያላቸው ፍቅርና አክብሮት ሲያሳዩ ሁሉም ከሱ ጋር ጥሩ የተለየ relationship እንዳለው ነው የሚናገረው። የእውነት ግን እኔ ነው የሚመስለኝ ከእሱ ጋር በጣም ጓደኛ አይደል አባባ አይደል?
ሁለት ነገር ይሰራልኝ ነበር አባባ። ጠረሾ፣ ቂጣ፣ ደረቅ ቂጣ። እኔ በምን እንደሚሰራው አላውቅም። እውነት አሜሪካ ነገር እኮ ነው ይሄ። አዎ በጣም ነው የሚጣፍጠው። በርበሬ ትንሽ ያደርግበታል። እኔ አሁን የማይን አስቸግራታለሁ በመጣው ቁጥር ጥረሾ ስሪልኝ አባባ እንደሚሰራው እያልኩኝ። ሌላ ደግሞ ሽሮ መሲ ትሰራና እኔ አልበላ ስለው እንጀራውን ይዘረጋና ሽሮውን ይቀባና ጠቅልሎ በሹካና በቢላ ያጎርሰኝ ነበረ እና በጣም ነበር ደስ የሚለኝ፣ ያባላኛል። ስለዚህ አሁን ሽሮ ስበላ እንደዛ ነው የምበላው።
አቶ በለጠ ገብሬ በመደበኛው ትምህርት ብዙም አልዘለቁም። በዚያን ጊዜ አንደኛ ደረጃ የሚባለውን እርከን እንዳለፉ ነበር ያቋረጡት። ግን ከልበ ብርሃንነታቸው ባሻገር ራሳቸውን በራሳቸው በንባብ አስተምረዋል፣ አዳብረዋል።
በጣም ብዙ ያየሁት እሱ ንባብ ብዙ መጽሐፍት፣ ብዙ magazine በነበረው ጊዜ Time magazine፣ የጣሊያንኛው መጽሐፍ፣ የፈረንሳይኛው መጽሐፍ ቋንቋዎችን ስለተማረ፣ ትምህርቱ በዛ ደረጃ ስለነበረ፣ የድሮ ትምህርት 12ኛ ደረሰ ኮሌጅ ደረሰ የሚባል ሳይሆን ሁሉ ነገር በአጭሩ ብዙ ትምህርት ስለሚሰጣቸው ስለነበረ፣ በዛ እውቀት ደረጃ ስለነበረ እና ደግሞ የግዕዙም ትምህርት እውቀቱ ስላለው፣ ይህ ሁሉ background፣ ይህ ሁሉ ከኋላ የተሰጠው እውቀት በማንበብ የተነሳ ብዙ ከ medicine ም ሆነ ከሌሎቹ የተለያዩ መስኮች እውቀትን በማንበብ የገበየ ሰው ነው።
በራሱ አቅም በህይወቱ achieve አድርጎ ወይም አሟልቶ ማለፍ ያለበትን ነገሮች በሙሉ ያሟላ ስለሆነ አንድ ሰው ሊኖር የሚገባውን በኑሮ ላይ ማካሄድ ያለበትን ነገር በሙሉ አሟልቶ እዚህ የደረሰ ሰው ማውቀው እሱን ነው።
አቶ በለጠ በ1946 ዓ ም ካሳተሙት ዜናዊ ፓርላማ ከተሰኘው መጽሐፍ ወዲህ አብዛኛውን የሕይወት ታሪካቸውን የያዙ ሁለት መድብሎች አሳትመዋል። ቀደም ብለን እንደገለጽነው የአሜሪካ ቆይታቸውን ጨምሮ ቀሪውን የሕይወታቸውን ጉዞ የሚያሳይ ሶስተኛ መድብል ሊያበረክቱልን በዝግጅት ላይ ናቸው።
አሁን እየታተመ ነው። ሊታተም ሄዷል ማህተም ቤት። ይህንን የሚተርከው
የሚቀጥለው ሶስተኛ ክፍል አሁን
የሚቀጥለው እትም እሱ ነው።
ትንሽ ጊዜ ይፈጅብናል።
መልካም። ከርሞ 101ኛ ዓመታቸውን ከሦስተኛው የግለ ሕይወት መጽሐፋቸው ህትመት ጋር ያከብሩ ዘንድ እንመኛለን።